ነገር ግን በጠላትነት ሲያዩ እመለከት። በአራተኛ ደረጃ ዓለማዊነት፣ ይሄ ዘመናዊነት የቤተ ክርስቲያን ትልቅ ፈተና ነው። ዘመናዊነትን የምናስተናግድበትን መንገድ ካላስተካከልን በስተቀር፣ እየገረዝን እየቆረጥን የምንፈልገውን እያስገባን የማንፈልገውን እያስወጣን ካልቀጠልን በስተቀር ዘመናዊነት የኢትዮጵያ ቤተክርስቲያን አንዱ ፈተና ነው። ኢትዮጵያ ተከርችማ ልትዘጋ፣ ወለል ብላ ተበርግዳ ልትከፈትም አይገባም። ማስገባት ያለባትን የምታስገባ፣ ማጣሪያ ያላት መሆን አለባት። እና ቁጥር 1፣ ደህና ዋላችሁ። ቁጥር 1 ዶግማዋ ነው። ቁጥር ሁለተኛ ቀኖና ነው። ብፁዕ አባታችን ቀኖናው በቤተ ክርስቲያኑ ስርዓቱን የምንፈጽምበት፣ ለምሳሌ ካህን ስንት ካህን ይቀድሳል? በየት በኩል እንገባለን? ስንት ሰዓት እንቀድሳለን? ዲያቆኑ ሚናው ምንድን ነው? ቄሱ ድርሻው ምንድን ነው? ሊቀ ጳጳሱ ድርሻው ምንድን ነው? መቅደሱ ስትገቡ ዲያቆኑ የማይነካው፣ ቄሱ የሚነካው፣ የሊቀ ጳጳሱ ድርሻ ይሄ በመጽሐፍ ተመጥኖ ተወስኖ የተቀመጠ ነው። ይሄም አንዱ ሌላው ቤተክርስቲያን የሚጠብቃት አንዱ በሯ ነው፣ አንዱ አጥሯ ነው፣ ከዶግማው ቀጥሎ ማለት ነው። ሶስተኛውና አሁን እንደው እንድትረዱልኝ የምፈልገው ደግሞ ባህል የምንለው ባህል፣ ይሄ ማህበራዊ ትስስሩ። አሁን እዚህ ውስጥ ዛሬ ብዙዎቻችሁ ጊዜ ያጥራችኋል። እኛም ጊዜ የለንም እውነቱን ለመናገር በየቀኑ ለመገናኘት አንችልም። ነገር ግን እንዲህ አልፎ አልፎ ካልተገናኘን እናብዳለን ነው የምላችሁ፣ እንቀውሳለን። የሰው ልጅ በውድ መኪና እፎይታ አያገኝም። የመጨረሻው latest ሞባይል ብትይዝ ታወራዋለህ እንጂ ታወራበታለህ እንጂ አያወራልህም። አሁን ለምሳሌ የዚህ ሀገር ሕፃናት ቶሎ አፍ አይፈቱም የሚባለው ለምንድን ነው? የሚያዩት እንጂ የሚሰሙት ነገር የላቸውም። ሰው ጤነኛ የሚባለው ጆሮውም ምላሱም ስራ ላይ ሲሆን፣ አሁን ብዙ ጊዜ ቴክኖሎጂ ምላሳችን ከስራ ውጭ አደረገ። አንድ ሰው 8 ሰዓት በሙሉ ቴሌቪዥን ላይ ካፈጠጠ ምላሱ ጡረታ ወጣ ማለት ነው። እየሰማችሁ? እውነቴን ነው የምላችሁ። ስልክ ላይ አይናችሁን ተክላችሁ ብትውሉ ስልኩ ደህና ዋልሽ፣ እንዴት ነሽ፣ ኑሮ እንዴት ነው ሊላችሁ አይችልም። አይናገርም። ሰው ደግሞ ጤነኛ የሚባለው ገቢና ወጪ ሲመጣጠን ነው። የኢትዮጵያ ኢኮኖሚ አደጋው ምንድን ነው? የሚያወጣውና የሚያስገባው አይመጣጠነው ነው የሚባለው። የሰው ልጅ ጆሮ የሚያስገባውና የሚያስወጣው። ብዙ ጊዜ ሳያነቡ የሚያወሩ ሰዎች ስድብ የሚበዛባቸው ለምንድን ነው? በጆሮአቸው ያልገባ በአፋቸው ይወጣል። ሰው ሳይበላ ካገሳው ጤነኛ አይደለም ማለት ነው። ሳትበሉ ካገሰ ጨጓራ ታመመ። በልታችሁ ሲያገ ጤነኛ ናቸው። ሰው ሳያነብ ካወራና ሳያበላ ካገሳው እኩል ነው በሽታው። ይገርማቸው። ያኛ የጨጓራ ነው፣ የጭንቅላት በሽታ አለበት። ስለዚህ ማህበራዊ ባህሉ ብፁዕ አባታችን እንደው እርሶ ማጽንተው እንዲነግሩልን ባህሉ የኢትዮጵያ ቤተ በዚህ እድለኛ ቤተ ክርስቲያን፣ በጣም ተስፈኛ ቤተ ክርስቲያን። ይሄ ከብሉይ ኪዳን ጀምሮ ነው። አሁን ለምሳሌ ለግንቦት ልደታ በቀደም ሚዲያም ላይ እያወራሁ ነው። አሁን ለግንቦት ልደታ አይታችኋል። በር ላይ ንፍሮ ቀቅለን ዳቦ ጋግረን እንጫወታለን፣ እናወራለን። የኢትዮጵያ ሕዝብ በዚህ የኑሮ ወጀብ መከራ ያላበደው ማህበራዊ ትስስሩ ጤነኛ ስለሆነ። ፈረንጆቹ እኛ የገጠመን ፈተና ቢገጥማቸው እውነቱን ለመናገር መላው አሜሪካ የእብድ ሐኪም ቤት ነበር የሚሆነው። እውነቴን ነው። የኢትዮጵያ ሕዝብ ግን ቆሎ ቆርጥሞ ቡና አፍልቶ ወሬ መረጃ ተለዋውጦ እፎይ ብሎ ይተኛል። አብዛኛው ደግሞ መረጃ ያገኝ ይገርማቸዋል። እኔ ሰው ብፁዕ አባታችን ሰው አበደ የሚባለው የሚያገኘው መረጃና የሚኖረው ኑሮ ሲምታታበት ነው ይባላል። አሁን ችግሩ ምን መሰሎት? በፊልም ላይ ለንደንን ሲያይ ያመሻል፣ ጠዋት ሲነጋ መርካቶ ነው የሚወጣ ይሰው። አበደም ሌላ ነገር የለውም። አንተ ስለ ክትፎ መረጃ ሰብስበህ ቆይተህ ሽሮ ከቀረበ ትቀውሳለህ። ምን ያደርግልሃል ነው እያልኩ ያለው። ደህና ዋላችሁ። ስለዚህ እኔ ባህል ማለት ማህበረሰብ የ social ማህበራዊ ደህንነት የሚያስጠብቅበት ነው። ስለዚህ የኢትዮጵያን ቤተክርስቲያን የሚያጠና ሰው ደጀ ሰላሙንም ቤተልሔሙንም ቤተ መቅደስ እኩል ማጥናት አለበት። ይሄ አሁን ለምሳሌ ቅድም ብፁዕ አባታችን በዋናነት ቀደሱ፣ እነ የኔታ ኃይለ ማህሌት ቆሙ፣ እኔ ሰበኩኝ፣ እንትና ዘመረ። ቅድም እኛ ቁመን ብሉልን ጠጡልን እያልን ከቅዳሴው ክትፎ፣ ከስብከቱ ጥብስ፣ ከመዝሙር ቅቅል ስናወጣላችሁ ነበር። ቁማችሁ ቁጭ ብላችሁ እናንተ። አሁን በተራችን ደግሞ እናንተ አወጣችሁልን። ስለዚህ ማንም የከሰረ ያተረፈ ሁሉ የተመጋገበ ነው ማለት ነው። እኛም ቅድም መግበናችኋል። ታስታውሳላችሁ? አልመገብናችሁ? አልበላችሁ? ስለዚህ ወጪ ያወጣው ማን ነው? ሁላችንም። እኛ ተመጋቢ መጋቢም ጭምር። አንዳንድ ጊዜ አንዳንድ ሰው መገብናችሁ፣ አልመገብናችሁ፣ እኛም መግበናችኋል። የአባታችን ቅዳሴ ከእናንተ ክትፎ አይበልጥም እንዴ? የእኔ ስብከት እንደ አቅሙ ሽሮ መሆን ያቅተዋል።
ብቁ፣ ኢትዮጵያውያን ሁኑ፣ ተወያዩ፣ ተነጋገሩ፣ ተገናኙ። ቡና እየተጠራራችሁ ቡና ጠጡ። እኔ አውቃለሁ የስታርባክስ ቡና ወሬ የለውም። ይገርማችኋል። ጥሩ ነበር ወሬ፣ ያበሻ ቡና ወሬ ያለው ይገርማችኋል። እኔ አሁን አሁን የሚገባኝ ነገር ቡና ተጠራርቶ እናቶቻችን እኮ ማህበራዊ ኑሯችን መረጃ ነው የሚለዋወጡት። ዛሬ ፌስቡክ ተተክቶ ፌስቡክ ችግሩ ምንድን ነው? ታወራዋለህ እንጂ አያወራህም። እንጀራ ቸገረህ አያበድርህም። ለምሳሌ አገር ቤት አባታችን ከጎረቤት እንጀራ ሰው ያስታውሳሉ አይደል? እናቶቻችን እንጀራ ሳይኖራቸው ማነሽ ወርቄ ዛሬ እንጀራ አልጋገርሽም፣ እስቲ ሁለት እንጀራ ላኪልኝ ይባላል። አታስታውሱም? አታስታውሱም? እንደው እባክሽ ሁለት ራስ ሽንኩርት ላኪልኝ እስቲ። እኔ ይገርማችኋል። አሁን የሚገባኝ ይሄ እንደ ሃይማኖት መጠበቅ ያለበት ባህል ነበር። አሁን ኢትዮጵያ ምን ፈተና ገጠማቸው? ኑሯችን እንደ ፈረንጆቹ አይደለም። ምኞታችን ከነሱ በልጦ ይሄ እንጀራ አይበዳደርም። አሁን ሀሜት ነው የሚበዳደር፣ ጥላቻ ነው የሚበዳደር። እዚህ እናንተ ሀገር ያሉ አውሮፓ ያሉ ደግሞ በቲክቶክ መዓት ያወሩበታል። እነሱ በልተው እያገሱ በባዶ አንጀቱ የእነሱን ይሰማል። በባዶ አንጀቱ ደረቅ እየጠጣ ሰው ማለት ነው። ቀላል ነገር አለ። ስለዚህ ይሄ ቤተክርስቲያናችሁ ትልቅ ቤተክርስቲያን በእውነቱ ኢትዮጵያዊት ቤተክርስቲያን፣ ክርስቶሳዊት ቤተክርስቲያን። እውነቴን ነው የምላችሁ። ይሄ በብሉይ የነበር እግዚአብሔር በማህበር ባረክዎ ለእግዚአብሔር። እስራኤላውያን ቤተ መቅደሱን ሲሰሩ መስዋዕት ለእግዚአብሔር የሚሰውበት ቦታ ብቻ ነው ቤተ መቅደስ። እናንተ የምትበሉበት በቤተ መቅደሱ ዙሪያ ህዝቡ እየተሰበሰበ የሚበላበታል። ይሄ እግዚአብሔር የስጋም የነፍስም አምላክ ስለሆነ የኑሯችን ጉዳይ ስለሚመለከቱ እግዚአብሔር የማጀቱም የአውደ ምሕረቱም አምላክ ነው። እግዚአብሔር የምትተኙበትን አልጋና ቤተ መቅደሱ እኩል ነው የሚያየው፣ ትክክለኛ ትዳር ከሆነ እያሉ። ስለዚህ ማህበራዊ ትስስራችን በዚህ ካልቀጠለ ለማበድ ብዙ አይፈጅብን። አሁን እኔ አገሬ ነው ያለሁት፣ ህዝቡ መካከል ነው ያለሁት። የኑሮውን ወጀብ ማዕበል እንደናንተ በወሬ አይደለም የማውቀው፣ እኔ እዛ ውስጥ አውቀዋለሁ። ብፁዕ አባታችን እኔ አሜሪካ ሄጄ በመጣሁ ቁጥር አንዱ የሚበላ እጥፍ ዋጋ ጨምሮ አገኘዋለሁ። እኔ በቃ በ100 ዶላር ተዝናናው ብዬ ሳስብ እዛ ተንኮታኩቶ አገኘዋለሁ። ደግሞ በጣም ያሳዝን። ግን ህዝቡ እንደተቋቋሙ ይሄንን እግዚአብሔር ይመስገን በማለት እንዴት አደርክ ብትሉት እግዚአብሔር ምናልባት እኮ ቆሎ ቆርጥሞ እኮ ሲገላበጡ በረሃብ ያደረው ጠዋት እንዴት አደርክ ስትሉ እግዚአብሔር ይመስገን ያለ ማን ገበሬ ገጠር ታስታውሳለህ? ገበሬው እኮ ዠንድ ላይ ተኝቶ ተውሃን ሲፈነጭበት አድሮ ጸሎት ሲያደርግ ምንድን ነው? ጌታዬ ሰማዩን ያለ ማማ ምድሩን ያለ ካስማ ያጸና አንተ ጌታዬ ያለ እኔ ማንን ፈጥረሃል? ተመስገን። ሰው ጨረቃ ላይ እንደወጣ አልሰማም እሱ። እኛ ሰምተን ምን አተረፈ? በብጀት የተረፈ እንኳን ያልሰማ እኔ ባልሰማው ይሻላል። እኛ ጨረቃ ላይ የማንወጣ እንኳን ጨረቃ ልንወጣ ወደ ጨረቃ ዙሮ መሸት በሽታ ነው ብለን ያደግን ሰዎች፣ ደንቆሮች የሆኑ ሰዎች የተተረፈ መረጃ ሰምተን ልናብድ ነው እና በርቱልን፣ ጠንክሩልን። አባቴ ጽጌ ወዳጄ ናቸው። እኔ የዛሬ 15 ቀን ደህና ዋላችሁ ሰላም ልላቸው ነበረ የደወልኩት። አጋጣሚ ስላሴ መሆኑን እግዚአብሔር በሚያውቀው አላስታወሱም። ዳቦቱም ራሱ ትመጣለህ ሲሉኝ እንደው አላዳከምኳቸውም። እሺ ነው ያልኩት። ደስ ብሎኝ ነው የመጣሁት። በጣም የምንወዳቸው አባታችን ናቸው። ቆባቸው ከጭንቅላታቸው ተስማምቶላቸዋል ማለት ነው። አያችሁ፣ አሁን እኛ ትልቁ ፈተናችን እኔ ምዕመናን ማወቅ አለባችሁ። ብፁዕ አባታችን ራስ ላይ ያለው አስኬማ የ70 ሚሊዮን ኦርቶዶክሳውያን ንብረት ነው። የግል ንብረታቸው አይደለም። ኮፍያ ቢወልቁ ሲሞቃቸው ያወልቁታል አይደለም። ይሄ እኛም ጭምር 70 ሚሊዮን ክርስቲያን ወክለው ነው ያን ያደረጉት። መነኮሳቱ የለበሱት ቀሚስ የ70 ሚሊዮን ኢትዮጵያውያን ንብረት ነው፣ ሀብት ነው። ስለዚህ መነኮሳቱ ሲከብሩ፣ ጳጳሳቱ ሲከብሩ እኛም እንከብራለን፣ እንባረካለን፣ መከታ አጥር ጋሻ እናገኛለን። በአንጻሩ ደግሞ እነሱ ትንሽ ዝቅ ሲሉ አብረን ዝቅ እንላለን እና ቦታቸውን ሲጠብቁ፣ ደረጃቸውን ሲጠብቁ አባታችን እንደተባ አንዳንዶቹ ከአባታችን ወደ አባት የወረዱ አሽቆልቁሎ መንደር የገቧል። ያ ብፁዕ አቡነ ፋኑኤልን የምናደንቃቸው አባታችን እንደተባሉ ቀጥለዋል። እናንተ እኛንን የምናውቃቸው እግዚአብሔር በሚያውቅ አቡነ ፋኑኤል የመላው ኢትዮጵያን አባት ናቸው። ከየት መጣ? እንደ ዓሣ አጥማጅ።